የምስራቅ አፍሪካ ተጠንቀቅ ኃይል ወይም በምህጻረ ቃሉ ESF በ10 የምስራቅ አፍሪካ ሀገራት የተቋቋመ ሲሆን የቀጠናውን ሰላምና መረጋጋት በዘላቂነት ለማረጋገጥ ይሰራል። የተጠንቀቅ ኃይሉ ለሰው ሰራሽና ተፈጥሮ አደጋዎችም ፈጣን ምላሽ የሚሰጥ ነው። በምስራቅ አፍሪካ ተጠንቀቅ ኃይል ዳይሬክተር ብርጋዴር ጀነራል ፖል ካሁሪያ ጃማ የተመራ ልዑክ ኢትዮጵያ ለምስራቅ አፍሪካ ተጠንቀቅ ኃይል ያዘጋጀችውን ሞተራይዝድ ሻለቃ ሰፈር ተመልክቷል። ልዑኩ በምልከታውም ኢትዮጵያ ለተጠንቀቅ ኃይሉ ያዘጋጀችው ኃይል ዓለም አቀፍ ደረጃውን የሚያሟላ ብቁ ኃይል ማዘጋጀቷን አረጋግጫለሁ ብለዋል።
We had come for a very important exercise.
እኛ ዛሬ እዚህ የተገኘነው በጣም አስፈላጊ ለሆነ ስራ ነው። እሱም የምስራቅ አፍሪካ ተጠንቀቅ ኃይል ብቃትና ዝግጁነትን ለማረጋገጥ ነው። እንደሚታወቀው ይህ ኃይል ተመሳሳይ ዝግጁነት ላለፉት 10 ዓመታት ሲያደርግ ነው የቆየው። በዚሁ መሰረት ነው እንግዲህ ኢትዮጵያ ለዚህ ኃይል ያዘጋጀችው ሰራዊት ብቁ ነው ወይስ አይደለም የሚለውን ስንመለከት የቆየነው። በተቀመጠው መስፈርት መሰረት ይህ ኃይል ሲገመገም ኢትዮጵያ ያዘጋጀችው የተጠንቀቅ ኃይሉ ሰራዊት ብቁ መሆኑን ነው። የትኛውም የሚሰጠውን ግዳጅ በብቃት መወጣት የሚችል ስለመሆኑ አረጋግጠናል። በጣም ልንተማመንበትም የምንችል ትልቅ ኃይል ነው።
Is a great effort.
ዋና ዓላማው ሀገሮች በ security issue በተነሳ ጊዜ ምላሽ ለመስጠት ያላቸውን ዝግጁነት፣ ምን ያክል በፍጥነት ችግሮችን ለመፍታት ኃይሉ ተዘጋጅቷል የሚለውን ነገር፣ ሊያዋጡ ያሰቡትን ኃይል በመስክ ላይና በወርክሾፕ ደረጃ ማየት ነው ማለት ነው። ስለዚህ እኛም የመጣነው በዚህ ነው። ይሄ በተመለከተ ያው እንደምታዩት ነው። ኢትዮጵያ እያደረገችው ያለው ዝግጅት እጅግ በጣም የሚገርም እና በጣም የሚያስደስት፣ ምናልባትም በቀጠናው በጣም ትልቅ እምርታ ሊባል በሚችል ደረጃ ያለ ዝግጅት ነው እዚህ መሬት ላይ እያየን ያለ ነው ማለት ነው።
የተጠንቀቅ ኃይሉ በሰው ኃይልና በትጥቅ ብቁ የሆነና የተፈጥሮም ሆነ ሰው ሰራሽ አደጋ ሲከሰት ፈጣን ምላሽ መስጠት የሚችል እንዲሁም አስቀድሞ አደጋን መከላከል የሚችል ነው። በዚሁ እሳቤ መሰረት ኢትዮጵያ እንደ ሀገር ለዚህ ተልዕኮ ዝግጁና ብቁ የሆነ ሰራዊት ማዘጋጀት መቻሏን ልዑኩ ገልጿል።
በጣም ጥሩ ተደስቶ ነው የሄዱት። በዝግጅታችንም በጣም ተደስተዋል። በትጥቃችን what everything፣ በ military አቋማችንም በቁመናችንም ሁሉም ተደስተዋል። ስለዚህ በጣም እናመሰግናለን ብለዋል። ሀገራችን ሰላም ማስከበር ስትጀምር ከዛሬ ከኮንጎ ጀምራ፣ ከኮሪያ ጀምራ ሁሉንም ነገር ስታስተካከልን ቆይተን ለምስራቅ አፍሪካ ለሚሆን ኃይል ደግሞ ብቻ ይህንን ተዘጋጅተን ጎረቤቶቻችን ሰላም ለማስከበር ዝግጁ መሆናችን ለመግለጽ እፈልጋለሁ።
የቀጠናው ሀገራት ለተጠንቀቅ ኃይሉ የሰው ኃይል ሲያዋጡ የቀጠናውን ሰላምና መረጋጋት ለማረጋገጥ እንደ አንድ በጋራ መስራት ይጠበቅባቸዋል። የቀጠናው ሀገራት ይህን ኃይል ለማጠናከር በትኩረት መስራት እንደሚገባቸውም ተጠቁመዋል። በመሆኑም የኢትዮጵያ ዝግጁነትም ለቀጠናው ሰላምና ጸጥታ ያላትን ነባር ቁርጠኝነትን የሚያረጋግጥ መሆኑ ነው የተገለጸው።
Member states, I will say they are all committed.
አባል ሀገራቱ ለዚህ ኃይል ትልቅ ቁርጠኝነት እንዳላቸው አይቻለሁ። በተጨማሪም ለቀጠናው ሰላምና መረጋጋት እውን መሆን ትልቅ ቁርጠኝነት አላቸው። ይህ ብቻ አይደለም፣ በትብብር በመስራት በኩልም ትልቅ ፍላጎት አላቸው። ምክንያቱም ሁሉም አባል ሀገራት በተናጠል ሳይሆን እንደ አንድ ሀገር መስራት ስለሚኖርባቸው ነው። ስለዚህ በየትኛውም ጊዜ የቀጠናውን ሰላምና መረጋጋት በጋራ ለመከላከልና ለማስጠበቅ በጋራ መቆም ይኖርባቸዋል። እኛ ዛሬ የሌላ ሀገር ኃይል አይደለም የተመለከትነው፣ የራሳችንን አንድ መንደር ነው የተመለከትነው። ስለዚህ የእያንዳንዱ አባል ሀገር የትም ቦታ የሚከሰት የጸጥታ ችግር የራሱ እንደሆነ ነው መመልከት የሚኖርበት። የየትኛውም አባል ሀገር ሰላም የሁሉም ነው።
Itself a piece of a whole.
ሀገሮች ሊያዋጡ የገቡት ቃል አለ። በገቡበት ቃል መሰረት፣ ባደረጉት ስምምነት መሰረት ያንን ኃይል መሬት ላይ ማግኘት መቻል አለብን ማለት ነው። ይሄ ብቻ አይደለም። ለስምሪት በሚፈለግበት ጊዜ፣ ለግዳጅ በሚፈለግበት ጊዜ በበቂ ሁኔታ ዝግጁነቱን ማረጋገጥ አለበት እና አገሮችም ኢትዮጵያ አሁን እያደረገች ያለውን ከፍተኛ አስተዋጽኦና ዝግጅት እንደ አንድ የተሻለና መልካም ነገር በመውሰድ እንዲሰሩ በዚህ አጋጣሚ እኔም ጥሪዬን ማስተላለፍ እፈልጋለሁ።
የዝግጁነት ገምጋሚ ቡድኑ በሌሎች አባል ሀገራትም ተገኝቶ ምልከታ የሚያደርግ ሲሆን ኢትዮጵያ በዚህ ረገድ ተምሳሌታዊ ተሞክሮ ያላት ሀገር መሆኗን አረጋግጧል።